ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን አላችሁ? ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ ማደርገው እኔ ሰገነት ብዙአየው ነኝ። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ በህገወጥ መንገድ በመንቀሳቀስ ያልተገባ ጥቅም ለማግኘት ሀሰተኛ የነዋሪነት መታወቂያ የሰጡ 26 ሰራተኞች ላይ አስተማሪ የሚያደርግ እርምጃ መውሰዱን ገልጿል። የኤጀንሲው ዋና ዳይሬክተር ዶክተር ዮናስ አለሙ በመገባደድ ላይ ባለው 2016 ዓ.ም ሀሰተኛ የነዋሪነት መታወቂያ ከሰጡ ሰራተኞች ውስጥ 20 የሚሆኑት ከዚህ በፊት በተመሳሳይ መንገድ ተይዘው እርምጃ የተወሰደባቸው ነበሩ ብለዋል። ዋና ዳይሬክተሩ አክለውም መስሪያ ቤታቸው ለሌብነት ቦታ እንደሌለው ተናግረው ሰራተኞቹ ላይ የማያዳግም እርምጃ መውሰዱን ገልጸዋል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ሌብነትና ህገወጥ አሰራሮች ለማስቀረት ዲጂታል አሰራሮችን በመተግበር ላይ እንደሚገኝ አቶ ዮናስ ገልጸዋል። በአሁኑ ሰዓት በ104 ወረዳዎች ላይ የወረቀት መታወቂያ በማስቀረት የዲጂታል መታወቂያ እየሰጠ እንደሚገኝም ገልጸዋል። ኢትዮጵያ ውስጥ በቅድመ መደበኛ፣ በመጀመሪያና ሁለተኛ ደረጃ ላይ ያሉ 17 ሚሊዮን የሚጠጉ ህጻናት ከትምህርት ውጭ መሆናቸውን የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። ዩኒሴፍ 3.5 ሚሊዮን የሚገመት በአንደኛ ደረጃና በሁለተኛ ደረጃ የሚገኙ ህጻናት በተለያዩ ስጋቶች ትምህርታቸውን ለማቋረጥ መገደዳቸውንና ይህም ትምህርት ላይ የተጋረጠውን ቀውስ የበለጠ እያባባሰ መሆኑን ገልጿል። በኢትዮጵያ የሚገኘው የዩኒሴፍ ጽሕፈት ቤት መንግስታት የቅድመ መደበኛ ትምህርት ቅድሚያ እንዲሰጥ፣ በሀገር አቀፍ ደረጃ ወጪ ቆጣቢ የትምህርት ዝግጅቶችን እንዲያሰናዱ ጥሪ ማድረጉንም አስታውቋል። ከእንቅስቃሴ ውጭ የሆኑ ሰነዶችን በህጋዊ መንገድ ለማስወገድና ግንዛቤ ለማስጨበጥ ያለመ ውይይት በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ተካሄደ። የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ዋና ዳይሬክተር አቶ ይኩኖ አምላክ መዝገቡ ሰነዶች በእርጅናና በሌሎች ምክንያቶች እንዳይጠፉ ተቋማት ለሰነድ አያያዝና አወጋገድ ትኩረት ሊሰጡ እንደሚገባ ተናግረዋል። ተቋማት የስራ አካባቢን በማስዋብ ሂደት ውስጥ ለመረጃ ሀብቶች ልዩ ትኩረት መስጠት እንደሚያስፈልግ የገለጹት ዋና ዳይሬክተሩ ሰነዶች የምርምር ስራዎችን ለመስራት ትልቅ ጥቅም እንዳላቸው ጠቅሰው በአግባቡ መጠበቅ ይኖርባቸዋል ብለዋል። ሰነድ አያያዝን በዘመናዊ መንገድ መሰነድ እንደሚገባም አክለው ገልጸዋል። ያገለገሉ ሰነዶችን ከስርዓት ውጭ እንዳይወገድ አገልግሎቱ በትኩረት እየሰራ መሆኑን ጠቁመዋል። ያገለገሉ ሰነዶችን ከስርዓት ውጭ እንዳይወገድ አገልግሎቱ በትኩረት እየተሰራ መሆኑን ጠቁመዋል። ውድ ተመልካቾቻችን፣ አሁን ደግሞ ወደ ሀገር ውስጥ ዝርዝር መረጃዎቻችንን እንሸጋገራለን። ኢትዮጵያ የብሪክስ አዲሱ የልማት ባንክ የአባልነት ጥያቄዎች እንዲፋጠኑ የፖለቲካ ድጋፍ ከተለያዩ ሀገሮች ማግኘቷን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ገልጸዋል። በመድረኩ ኢትዮጵያን ጨምሮ አዳዲስ አባል ሀገራት በብሪክስ ውስጥ በተሳለጠ መልኩ ወደ ማዕቀፉ እንዲገቡ ድጋፍ እንዲደረግ የጋራ መግለጫ መሰጠቱንም ጠቁመዋል። ነትረዲን ግርማው ዝርዝር አለው።
ኢትዮጵያ የብሪክስ አዲሱ ልማት ባንክ አባልነት ጥያቄዎች እንዲፋጠኑ የፖለቲካ ድጋፍ ከተለያዩ አገሮች መገኘቱን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ገልጸዋል። የኢትዮጵያ ከፍተኛ የልዑካን ቡድን በሩሲያ የብሪክስ ስብሰባዎችና ተጓዳኝ መድረኮች ላይ ውጤታማ ተሳትፎ ማድረጓን ጠቅሰው የብሪክስ ሀገራት የብሔራዊ ተወካዮችና የውጭ ጉዳይ ሚኒስትሮች ስብሰባ ላይ ተሳትፎ ማድረጓን ገልጸዋል። በመድረኩ ኢትዮጵያን ጨምሮ አዳዲስ የብሪክስ አባል ሀገራት የብሪክስ አዲሱ የልማት ባንክ አባል እንዲሆኑ ድጋፍ እንዲሰጣቸው ተቀምጧል ያሉት አምባሳደር ነብዩ፣ ኢትዮጵያ የብሪክስ አዲሱ ልማት ባንክ አባልነት ጥያቄዎች እንዲፋጠኑ የፖለቲካ ድጋፍ ከተለያዩ አገሮች ተገኝቷል ብለዋል። ኢትዮጵያ በውጭ ጉዳይ ሚኒስተሩ በኩል እንደ ሀገር በብሪክስ ተሳትፎዋ ያላትን የጎላ ሚና ለማሳደግ የተለያዩ እርምጃዎችን ስትወስድ መቆየቷን ማብራራታቸውን ገልጸዋል። በመድረኩ ኢትዮጵያን ጨምሮ አዳዲስ አባል ሀገራት በብሪክስ ውስጥ በተሳለጠ መልኩ ወደ ማዕቀፉ እንዲገቡ ድጋፍ እንዲደረግ የጋራ መግለጫ መሰጠቱን ጠቅሰው፣ ኢትዮጵያን ጨምሮ አዳዲስ የብሪክስ አባል ሀገራት የብሪክስ አዲሱ የልማት ባንክ አባል እንዲሆኑ ድጋፍ እንዲሰጣቸው አቅጣጫ ተቀምጧል ብለዋል። ከቻይና፣ ከብራዚል፣ ከደቡብ አፍሪካና ሩሲያ ጋር የተናጥል ውይይቶች ተደርገዋል ያሉት ቃል አቀባዩ፣ ኢትዮጵያ የብሪክስ አዲሱ ልማት ባንክ አባል ለመሆን ያቀረበችውን ጥያቄ እንዲፋጠን ድጋፍ እንደሚያደርጉ አረጋግጠዋል ብለዋል። በተጨማሪም በሳምንቱ የተካሄደው አንኳር ዲፕሎማሲያዊ ሁነቶችንም አብራርተው ውጤታማ የሁለትዮሽ ውይይቶች መካሄዳቸውን ገልጸዋል።
በበጀት ዓመቱ ባለፉት 10 ወራት የ170 አምራች ኢንዱስትሪዎችን የኃይል አቅርቦት ጥያቄ መመለስ መቻሉን የኢንዱስትሪ ሚኒስቴር አስታውቋል። ከመሰረተ ልማት አንጻር የመሬት፣ የኃይል፣ የትራንስፖርት አቅርቦትን የማሟላት ስራ ውጤታማ መሆኑን የኢትዮጵያ ታምርት ፕሮጀክት ጽሕፈት ቤት አስተባባሪ የሆኑት ዶክተር አያና ዘውዴ ገልጸዋል። እሌኒ ዘሪሁን ዝርዝር አላት።
በሚኒስቴሩ የኢትዮጵያ ታምርት ፕሮጀክት ጽሕፈት ቤት የኢትዮጵያ ታምርት ንቅናቄ የ2016 የ10 ዓመት አፈጻጸም ገምግሟል። በዚህም በርካታ የግንዛቤ ማስጨበጫ ስራዎች መሰራታቸውን፣ በባለድርሻ ተቋማት ላይ የባለቤትነት ስሜት የመፍጠርና ንቅናቄውን ብሔራዊ አጀንዳ በማድረግ ረገድ ውጤት መገኘቱን ጠቁመዋል። የኢትዮጵያ ታምርት ፕሮጀክት ጽሕፈት ቤት አስተባባሪ ዶክተር አያና ዘውዴ በየዓመቱ ለአምራች ኢንዱስትሪዎች የሚቀርበው የብድር መጠንና የስራ ማስኬጃ የፕሮጀክት ፋይናንስ ድጋፍ ለውጦች እየታዩበት እንደሆነ ገልጸዋል። ለአብነትም በ2014 በጀት ዓመት 12% የነበረውን የብድር አቅርቦት መጠን በ2016 ወደ 16% ከፍ ማለቱን ገልጸዋል። በሌላ በኩል ባለፉት 10 ወራት 710 አዳዲስ ኢንቨስትመንቶችን መሳብ እንደተቻለ መጥቀሳቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። የአነስተኛና መካከለኛ አምራች ኢንዱስትሪዎች ሽግግር እየተፋጠነ እንደነበር የገለጹት አስተባባሪው፣ ከመሰረተ ልማት አንጻር የመሬት፣ የኃይልና የትራንስፖርት አቅርቦት የማሟላት ስራም ውጤታማ እንደነበር ተናግረዋል። በዚህም ረገድ በክልሎች ከተሞች 12,000 ሄክታር መሬት ለአምራች ኢንዱስትሪዎች መተላለፉንና ለ170 አምራች ኢንዱስትሪዎች ደግሞ የኃይል አቅርቦት ጥያቄ ምላሽ መሰጠቱን ጠቁመዋል።
በአየር ንብረት ለውጥ ላይ ትኩረቱን ያደረገ አውደ ጥናት ተካሄደ። ጥናቱ የአየር ንብረት ለውጥ ጉዳዮች ላይ የዩኒቨርሲቲዎች የላቀ ሚና በሚል ርዕስ በዛሬው ዕለት ተካሂዷል። ሀና ጌታቸው ዝርዝር አላት።
የፕላንና ልማት ሚኒስቴር ሚኒስትር ዴኤታ ስዩም መኮንን እንደገለጹት፣ ኢትዮጵያን እየፈተኑ ካሉ ችግሮች መካከል የአየር ንብረት ለውጥ ከቀዳሚዎቹ ተርታ የሚሰለፍ ነው ሲሉ ተናግረዋል። ይህንን ከግምት በማስገባት በመንግስትና በዩኒቨርሲቲዎች መካከል ትብብር ለመዘርጋት ያለመ የአየር ንብረት ለውጥ ጉዳዮች ላይ የዩኒቨርሲቲዎች የላቀ ሚና በሚል ርዕስ የተዘጋጀ አውደ ጥናት ተካሂዷል። ስለሆነም መንግስት ለአየር ንብረት ለውጥ ምላሽ የሆኑ የተለያዩ ፖሊሲዎችንና ስትራቴጂዎችን ቀርጾ ተግባራዊ በማድረግ ላይ እንደሚገኝ የፕላንና ልማት ሚኒስቴር ሚኒስትር ዴኤታ ስዩም መኮንን ተናግረዋል። በአየር ንብረት ለውጥና ተያያዥ ችግሮች የዩኒቨርሲቲዎች ሚና በትምህርትና ስልጠና አቅም ማጎልበት፣ የጥናትና ምርምር ስራዎች፣ የአየር ንብረት ለውጥ ጫናን መቋቋም ብሎም መግታት የሚያስችሉ የፈጠራና ቴክኖሎጂ ውጤቶች የማበራከትና ወደ ስራ የማስገባት ሂደት ላይ ሚናቸው የጎላ ቢሆንም በሚጠበቀው ልክ እየሰሩ አለመሆኑንም ሚኒስቴር ዴኤታው ገልጸዋል። በመጨረሻም ከሚኒስቴር መስሪያ ቤቱ ጋር የትብብር ማዕቀፎች፣ የትምህርት ክፍሎች፣ የስልጠናና ልምድ ልውውጥ ስርዓቶችና ተጨማሪ የጥናትና ምርምር ማዕቀፎች በማዘጋጀት ወደ ስራ ሊገቡ እንደሚገባ ጠቁመዋል።
ወደ ውጭ መረጃዎቻችን ስንሸጋገር፣ በደቡባዊ ህንድ ታሚል ናዱ ግዛት የተበከለ የአልኮል መጠጥ በመጠጣታቸው ቢያንስ የ34 ሰዎች ሕይወት ማለፉን የአገሪቱ መንግስት አስታውቋል። በክስተቱ ለሞት ከተዳረጉት ሰዎች በተጨማሪ ከ100 የሚበልጡ ሰዎችም በአጣዳፊ ተቅማጥ፣ ትውከትና ከፍተኛ የሆድ ህመም ምክንያት ለሆስፒታል አልጋ መዳረጋቸውን የመንግስት ቃል አቀባዩ ገልጸዋል። ከዚህ ጋር ተያይዞ ከ10 ያላነሱ ባለስልጣናት ከስራ መታገዳቸውም ተነግሯል። ጎቪንዳራጅ የተባሉ የ49 ዓመት የአልኮል ነጋዴ ይህንን ድርጊት ፈጽመዋል በሚል በቁጥጥር ስር የዋሉ ሲሆን፣ ሊሸጥ የነበረን 200 ሊትር ከሜታኖል ጋር የተቀላቀለ የአልኮል መጠጥ መያዙን የሀገሪቱ መንግስት አስታውቋል። ሩሲያና ሰሜን ኮሪያ አንዳቸው ለሌላኛው ሁሉንም አይነት ወታደራዊ ድጋፍ ለማድረግ ስምምነት ላይ ደረሱ። አሜሪካ በበኩሏ እየጠነከረ የመጣው የሩሲያና ሰሜን ኮሪያ ግንኙነት ስጋት ውስጥ እንድትገባ አድርጓታል። አሜን ሹቢሴ ተጨማሪ አለው።
ሰሜን ኮሪያና ሩሲያ ከሁለቱ በአንደኛው ላይ ወታደራዊ ጥቃት በሚቃጣበት ወቅት ወታደራዊ ድጋፍ ለማቅረብ የሀገራቱ መሪዎች ስምምነት ላይ ደርሷል። ይህ ስምምነት የተደረሰው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ24 ዓመታት በኋላ ለመጀመሪያ ጊዜ በሰሜን ኮሪያ ጉብኝት ባደረጉበት ወቅት ነው። ስምምነቱ ሁለቱ የቀዝቃዛ ጦርነት አጋሮች በፈረንጆቹ 1961 ተፈራርሞት የነበረው የሶቪየት ህብረት ከደቡብ ኮሪያ ጋር ዲፕሎማሲያዊ ግንኙነት ስትጀምር ተሰርዞ የነበረው ወታደራዊ ትብብር የሚያድስ ነው ተብሏል። ከሁለቱ በአንደኛው ላይ ጦርነት የሚታወጅ ከሆነ ወይም በጦርነት ውስጥ ካለ በተመድ ቻርተር አንቀጽ 54 መሰረት ሌላኛው ሁሉንም አይነት ወታደራዊና ሌሎች ድጋፎችን ወዲያውኑ እንደሚያቀርብ ተገልጿል። የተመድ ቻርተር አንቀጽ 51 አባል ሀገራት ወረራ ሲፈጸምባቸው በተናጥል ወይም በቡድን ራሳቸውን መከላከል እንደሚችሉ ያስቀምጣል። ስምምነቱ በዚህ ዓመት የኒኩለር ጦር መሳሪያ የሞከረችውን ሰሜን ኮሪያን ምን ያህል ልትረዳ ትችላለች የሚል ምዕራባውያንን ስጋት ውስጥ ከቷቸዋል። በተጨማሪም የቀጠናውን ብሎም ዓለም አቀፍ ሰላምን ለማስፈን ወታደራዊ አቅማቸውን ለማጠናከር የሚያስችሉ እርምጃዎችን ይወስዳሉ ተብሎ ይጠበቃል። ከሰሜን ኮሪያ ፖለቲካዊና ኢኮኖሚያዊ ዋና ተጠቃሚ የሆነችው ቻይና በሁለቱ ሀገራት ግንኙነት ጉዳይ ምንም ማለት አልፈለገችም። ዋሽንግተንና ሴኡል ግን እየጠነከረ የመጣው የሩሲያና ሰሜን ኮሪያ ግንኙነት ስጋት ውስጥ እንደገቡ አድርጓቸዋል። ዋሽንግተንና ሴኡል ግን እየጠነከረ የመጣው የሩሲያና ሰሜን ኮሪያ ግንኙነት ስጋት ውስጥ እንዲገቡ አድርጓቸዋል። ፕሬዝዳንት ፑቲን ሩሲያ በዩክሬን ለምታደርገው ወታደራዊ ዘመቻ ሙሉ ድጋፍ የሰጠችውን ሰሜን ኮሪያን አመስግኗል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት ሰገነት ብዙአየሁ ነበርኩኝ። ቀሪ የጎ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም ሁኑ።